ይኸውልህ ሙዝ አለ፣ ና ና ና። ልሄድ ነው።
ወዴት ነው? እስቲ ቆይ ቁጭ ካለ ገና ደግሞ እሺ፣ እኔስ እንደው እንጨት ለቀማ ሂጄ ያው የተረገመ ዝንጀሮ እንዲህ አደረገኝ። ነገ ጠዋት ስሱስ ቢሆን ይሄንም ያሳስበኛል። እንዴ በቃ እናንተን አይቶ ነው በቃ። እሺ ና ና።
አትውረድ፣ እሺ ና።
ጌትዬ ና ና፣ ቀስ ብለህ።
እኔ ልሂድ። እሺ።
ዓመት የእሱም 7 ዓመት እዚህ ከአንዱ ዛፍ ወደ አንዱ ዛፍ እንደተንጠላጠለ ይሄው ያው ስሙ ሰው ይሁን እንጂ የዝንጀሮ ኑሮ ነው የሚኖረው። ጭንቅላቱን በቃ የሆነ ዝንጀሮ ነኝ የሚለውን ነገር ተቀበለ። በቃ ተገላልጬ ራቁቴን ነው፣ እግሬ ተዘርጋግቶ ራቁቴን ነው። ብንን ስል እንደዛ ነው ያገኘሁት። ወይ ዝንጀሮ ነው ብዬ እዛው ጫካ አለቀው። ሰው ነው ወይ እንደ ሰው አልተማረ ወይ እንደ ሰው ስራ አልሰራ። እያደረ እያደረ ጭራሽ እንደ ዝንጀሮቹ ነው የሚሄደው።
በአራት እግሩ ማለት ነው።
በቃ እንደገና ደግሞ የሚንጠላጠልበት ዛፍ እንደው ቀና ብለሽም ለማየት ትፈሪያለሽ። ከዛ ዝንጀሮ ምንድን ነው እያለ በቲቪ ያሳዩት። አንተ እኮ አባትህ እኮ ይሄ ነው አሉት። ከዛም በኋላ በቃ ደግሞ ነፍሳት ካየ በረሮ።
ሰላም እንግዲህ ውድ ቻናላችን ቤተሰቦች፣ ያው ከቤት መተን ወደዚህ ተጉዘን መተናል። ያው እዚህ ይገኛል ስላለችኝ ነው የመጣ ነው። ያው አንቺ ቀን በቀን የምትተገበሪው ነገር ነው። እኔ ደግሞ ያው እንደ አዲስ ነው ማየውና ግን ቀን በቀን አሁን እዚህ ድረስ እየመጣሽ ነው ልጅሽ የምትወስጂው?
ታዲያ ልጅ አይደል ምን አደርጋለሁ? እሱ ትዝ አይለውም። እንደዚህ ምሳ ቁርስ ምናምን የሚባል ነገር አያውቅም። ጠዋት ሌሊት ተነሳ እዚሁ ጫካ ነው።
አዎ ቅድም ምግብ ስትቋጥር እያየሁሽ ነበርና ምግብ ይዘሽ መተሽ አብልተሽ ይዘሽው ትሄጃለሽ ነው ወይስ?
ማታ ደግሞ ሲጨል አንዳንድ ቀን እንደው ሲቀርብኝ መጥቼ ወስደዋለሁ። አንዳንድ ቀን ደግሞ ጨለምለም ሲል ራሱ ይመጣል።
ግን በጣም ብዙ ዛፍ ነው ያለው። ከዚህ ሁላ ዛፍ መሀል እንዴት ነው የምታገኘው?
ያው እየጠራሁ ነው፣ የምጠራበት እንትን አለኝ። በሱ እየጠራሁ ነው። ፈልግ የምናገኘው እንግዲህ ትንሽ ፈለግ ፈለግ እናድርገውና
እንግዲህ እስኪ መፍትሄ አይጠፋም። ነስቲ እንፈልግ እንግዲህ። ወይ ግን በጣም ትልቅ ነው ጫካው ራሱ በጣም እንትን ነው። ውይ ቤት እንግባ ታዲያ፣ በዚህ እንግባ። እስኪ ሄዶ ይሆን?
እስቲ ቆይ።
አይዞሽ።
ታደርጊዋለሽ እንግዲህ ሁሉ የጫካውን እኮ።
አይዞሽ አይዞሽ።
ወዴት ነበር?
እኔ እንጃ።
ወደዚህ ነው የሰማሁት። ወዴት ነው የሰማሁት?
ምናልባት ወደ ላይ ይሆን?
እስቲ ቆይ።
አይ ወደ ታች ነው፣ ወደ ታች ነው፣ ወደ ታች ነው፣ ወደ ታች ነው መሰለኝ። አይዞሽ፣ እንደዚህ ነው በቃ ቀን በቀን እየተጠራራችሁ በጣም ከባድ ነው። እንዳትወርቂ በይ። እስቲ አንዴ ጥሪው። ውይ
እንደ ልማዱ ተንጠላጥሎልሽ እንግዲህ ጉድ ጉድ ማየት ጉዴ። እስቲ እኔ ስለምጄዋለሁ ፈርዶብኝ።
ቅርብ እኮ ነበርን።
በስመ አብ ያው እንደሱ ነው አባቴ እኮ።
ና ውረድ እስቲ።
ና ውረድ አባቴ፣ አባቴ ና ውረድ።
ና ውረድ። ኧረ ትወድቃለህ። ና ውረድ።
አባቴ ትወድቃለህ፣ እባክህ ና ና ውረድ። አትጨማለቅ፣ ና ውረድ እባክህ።
ተይ ቆይ እንደሱ አይደለም።
ና ና ና ና።
ለምንድን ነው የማትወርደው? እሱ ላይ ምን ትሰራለህ? እሱ ላይ ታዲያ ምን ትሰራለህ? ትወድቃለህ እኮ።
አባቴ ና ና ና ና ና።
ና ውረድ የእኔ ጌታ።
ኩ ኩ ኩ ና ና ና ና። ኧረ እባክህ ና ና። ኧረ እባክህ ውይ።
ና ና፣ እሺ በቃ ና።
ኧረ በስመ
ኧረ ወይኔ እንደዚህ ሁሌ ያስቸግርሻል። ኧረ እንዳትወድቅ ተው።
አብ። ደግሞ ሰው ስላየ ነው፣ ሰው አይወድም።
ተው ትወድቃለህ። እሺ በቃ አትውረድ። እሺ አትውረድ፣ አትውረድ። እሺ
ቆይ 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 ውዬ ቀስ በል ቀስ ቀስ በል።
ቀስ በል እሺ፣ ቀስ በል ቀስ በል። ምንም የምታተልይበት መንገድ የለም።
ሰው አያ ሰው አይወድም።
እሺ እንዳትወድቅ በቃ ተው፣ አትውረድ።
በቃ እናንተን አይቶ ነው በቃ። እሺ ና ና።
አትውረድ። እሺ ና።
ጌትዬ ና ና፣ ቀስ ብለህ።
እኔ ልሂድ። እሺ እኔ ልሂድ።
ና ና ጌትዬ ና።
ምን ትሰራለህ እሱ ላይ? እሺ
ና ጌትዬ።
ቆይ እስኪ ምን ትሰራለህ እሱ ላይ? እሱ ጋር ምን ትሰራለህ? ምንም የለም እኮ እሱ ላይ ዛፍ ነው።
ና ና ና ጌትዬ፣ እነሱ ይኸውልህ፣ እነሱ ምንም አያደርጉህም። ና ና፣ ምንም ፈርተህ ነው፣ ምንም አያደርጉህም።
ውረድ እሺ።
ጌትዬ ና እባክህ።
አልወርድም በቃ።
እሱም ካሜራማን ነው፣ እሷም ጋዜጠኛ ናት።
አልወርድም። እኔ በቃ ልሂድ በቃ በዚህ ወደ ላይ።
ና ና ና፣ የት ነው የምትሄደው? ወደ ላይ?
በቃ አልወርድም። እኔ ለምን ነው አልወርድም? በቃ።
ምሳ መጣችልን።
በቃ አልበላም፣ ምሳ አልበላም፣ አልበላም፣ እኔ አልበላም፣ በቃ በቃ አልበላም፣ አልወርድም።
በቃ እናንተን አይቶ ነው።
ቤክ ታዲያ ምን ይሻለናል? አሁን ከዚህ በላይ ከወጣ እኮ ለሱ ጥሩ አይደለም።
ውይ ይቺ ምኑ ናት? ውይ ጫፍ ነው የሚወጣው ብታይ እንደ ጦጣ። ግን ምን ታደርግ?
እሺ እኛ እንሄዳለን፣ እናውረድ።
በቃ እነሱ እኮ ምንም አያደርጉህም። ኩዬ ና ና የኔ ልጅ ና ና።
ይኸው እኔ ሙዝ ገዝቼልሃለሁ። ና።
አዎ ና፣ ሙዝ አለ፣ ግዝ ይኸውልህ ሙዝ አለ። ና ና።
ይኸው ሙዝ።
አዎ ሙዝ።
ሙዝ እዚህ ውስጥ አለ።
አለ ና። ኧረ እባክህ ኩዬ ና ና ና ና ና።
እንደዚህ ነው በቃ ቀን በቀን ውለሽ
እንደሱ ነው ይሄ ውሎዬ እንደሱ። ግን አሁን እናንተ ስላየ ነው። ና ና ጌትዬ ና ና እባክህ። እሱም ካሜራማን ናት ትፍራው፣ እሷም ጋዜጠኛ ናት። እባክህ ና ና፣ ይኸው እንጃ ያው ምሳ አምጥቼልሃለሁ። ሙዝ አለ።
ሙዝ አለ እዚህ ውስጥ።
ና ና ና ና ጌትዬ ና።
ምታታልይ ሁሌ በሙዝ ነው።
በቃ ሙዝ አንድ አንድ ሁለት እያዝኩ እየመጣ ታዲያ ምን አደርጋለሁ? ግን ደግሞ ዛሬ ሰው ስላየ ነው ሰው አይወድም። ና ኩ ኩ ና ና ቀስ ብለህ ነው ና ና ና ጌትዬ ና ና ጎሽ ጎሽ ጎሽ።
ጎበዝ ና የኔ አባት እኔ ልሂድ እሺ።
ና ና ና ና ና ጎሽ ጎሽ ሰይ ሰይ ና ና ና ና እባክህ ኧረ አታድርቀኝ። ውይ ና ና ና።
ስሙ እኮ ነው፣ ስሙ እኮ ነው። አሀ መግባቢያው ናችሁ። ከዛ ኩን አውረዳ።
ና ና ኩ
ኧረ ይሄ ነገር ምን ይሻላል?
ና ና እሺ በቃ እነሱ ይሄዱ።
እንሂድ እኛ።
ይሄዱ። ና ውረድ፣ አንተ አታድርቀኝ፣ ና ውረድ። ውይ ዛሬ ደግሞ ባሰበት። ኧረ እባክህ ና ና ና ና።
ነይ እሺ፣ አንቺ ምን እንትን እንዳይልሽ።
ና ውረድ። ያ ሙዝ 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 አለ።
አዎ።
እኮ ና ና ኩ ኩ ና ኩ። ዛሬ ደግሞ ባሰ። ኧረ እባክህ ኧረ እባክህ አንዴ ፈርዶብኛል። ምን አደርጋለሁ? እናንተ እንደማ እንትን አልኳችሁ እንጂ
ኧረ ለእኛስ ችግር የለውም።
ና ና ኩዬ ና።
ና ውረድ። ይኸውልህ ሙዝ አለ። ና ና ና ሙዝ አለ።
ና።
ሙዝ አበላም አትወድም?
ኧረ ኩ አታድርቅ። እኔ ጉሮሬ ደረቀ። እባክህን ኩ እባክህን።
ኧረ ምን ይሻላል? እኛ እንሂድ እንዴ ወይ ትንሽ እንደበቅ። እኛ
ደግሞ ወንድ አይወድም።
ኧረ በእውነት?
እውነት አይወድም።
ወንድ አይወድም?
አይወድም።
አንተን አይቶ ነው አልወርድም ያለን።
ምን እንደሆነ አላውቅም። እስኪ ና ና ኩ ኩ እባክህን ና ቀስ ብለህ ውረድ። ኩዬ ኩዬ ነው አባት ና ሰይ ሰይ ና ሊያዝህ እኔ ና ሊያዝህ እባክህ ና ኩዬ ና ቀስ ብለህ ውረድ። ና ና ና ኩዬ ኩዬ እባክህ እባክህ ኩዬ እባክህን ኧረ ተው።
ቆይ ወይ ትንሽ እኛ ራቅ እንበልለት። ነይ እስኪ።
ወንድ አይወድም ወይም ካሜራማን ዞር ይበልለት። ኩ እባክህ ና ውሽ ውሽ አባትዬ ና ና ና ና ና ገና እኔ እኮ እንደው ወይ ምን ይሻለኛል?
ና ጎበዝ።
ወይ ና ና ና ና ና ኩ።
ኧረ እንዳትወድቂ አንቺ። ቆይ እንዳትወድቂ።
እሺ እሺ ና ና ኩዬ ና ና ጌትዬ ቀስ ብለህ ቀስ ብለህ።
ና ጎበዝ ና።
ኩ በቃ አንዳንድ ቀን እንደሱ ይመጣበታል። ጸጥ መናገር ሁሉ አይፈልግም። ኩ ደግሞ ይስቃል። አየሽው? ስቅብኛል አይደል? እሺ ና ና ኩ ና ኩ ይሻላል።
ምን አውቄ በእግዚአብሔር።
ና ኩ እባክህ።
እይ ሙዝ አለ፣ ብርቱካን አለ ውስጥ።
ቆንጆ የምትወደው ነገር ይዤልህ መጥቻለሁ። ና።
ሊወርድ ነው። እሰይ ና ጎበዝ።
ተንጠላጥሎ መውረድ ልምድ።
ነይ አንቺም እንዳትወድቂ። ወዴት ነው?
ና ኩ ወዴት ነው? ና ና ና ና።
ውይ አፈር ወይ።
በጣም ነው ካሜራማኑን እያየው ነው ያለው።
አይወድም ወንድ ብዙ ማየት አይፈልግም ወንዶች።
የት ነው የሚሄደው?
ና ና ና እኮ ኧረ እኮ ና ና ኧረ ና ና ኩዬ ና ና ና ኩ ኩ ኩ ኩ። አሁን ያለንብን መጠበቅ ነው።
እስኪወርድ
ምንም ማድረግ አይቻልም።
አንተ ሙዝ አትወድም? ይኸው እኮ ሙዝ አምጥተንልሃል።
ይስቃል።
ይሰማናል አይደለ? ግን ቅድም እኮ አልወርድም ሲል ነበር።
ኧረ ይሰማል።
አሁን ለምን ዝም ማለት አይደል?
ይሰማል ይሰማል። ያው አማርኛው ጥርት ያለ አይደለም፣ የሆነ ያዝ ያደርገዋል እንጂ ይሰማል። ሁሉም ግን በቃ አንዳንድ ቀን ይዘግባል። ኧረ እባክህ ትጫወትብኝ እንደዚህ። እኔ ምን አረኩ? እኔ አላሳዝንም? እነሱ እሱም ካሜራማን እሷ ጋዜጠኛ ናት። ኩ እባክህን ኧረ እስከ መቼ እንዴት እንደ እኔ ካንተ ጋር እንደዚህ ሁኜ አላሳዝንም? ቢያንስ ሰው ይወቀው፣ ፀሐይ ይሙቀው፣ መፍትሄ እናገኝ እስቲ። ሰማሽ አይደለ? በቃ ቁጭ ብለን እንጠብቅ። አሁንማ ከዚህ በኋላ አይወርድልኝም።
ኩኛ እንሂድ። ውይ ምን ይሻላል? በእናትህ።
በቃ ከተነሳበት እንደሱ ነው የሚያደርገው። በቃ ምን ታደርጊዋለሽ? ምን ላድርግሽ ታዲያ? በቃ ይሄን ነበረ እንደው እንድታይ ጠራኋችሁ።
ፈጣሪ ስም።
ምን ታደርጊዋለሽ?
በቃ ሁሌ እንደዚህ ዛፍ ላይ እንደዚህ የሚሰጠላት።
አይ እና ሰው በተለይ ወንድ ደግሞ አይወድም። ወንድ ሳይ ደግሞ ለምንድን ነው
ፈጣሪ።
ያው እንደገና ብቻዬን ስሆን ደግሞ ብዙ እንደዚህ አያስቸግረኝም። ድርቅ ዛሬ እኮ ድርቅ ነው ያደረገው።
ይህ በጣም ከባድ ነው። ግን ለአንቺ ራሱ
ያላገጠብኝ እኮ ነው እያየሽው አይደል?
ለአንቺ ራሱ በጣም ከባድ ነው።
ኡፍ ምን ይሻለኛል?
አይዞሽ አይዞሽ።
በቃ ቁጭ ብለን እንጠብቀው ወይስ ምን እናድርግ?
ቆይ እሱ አሁን እዚህ ጫካ የሚመጣበት ምክንያት በሰፈር ሰዎች ምክንያት ነው ወይስ
በቃ ቤት አያስደስተውም።
በቤት መቀመጥ?
አዎ እንግዲህ ከዛ ነግሬሻለሁ። ከዛ ስንመጣ የመጣው ምክንያቱም ሰው አላስቀምጣለኝ የሰው አፍ በቃ ከዝንጀሮ ወለደች ተብዬ ብዙ ነገር ስባል አዲስ አበባ ይዤ የመጣሁ እንደዚሁ። ካደገ በኋላ ግን ምን አመጣ መሰለሽ፣ ቤት ውስጥ አያረካውም። በቃ ቤት ውስጥም ደግሞ የሆነ እንደውም ግራ ቢገባኝ የሆነ ቆጥ አልጋ ሰራሁለት። ይሄ አይወድም፣ ይሄ አልጋ ላይ ምናምን መተኛት አይወድም። ይሄን ቆጥ ነገር አሰራሁለት፣ ተንጠላጥሎ እዛ ነው የሚተኛው።
ፈጣሪ ስም።
በጣም
በጣም ከባድ ነው።
በጣም።
እና አሁን እስከሚወርድ እንደዚህ ቁጭ ብለሽ ትጠብቂዋለሽ?
አይ ሰው በአካል ኖሮ ብዙም አያስቸግረኝም። ዛሬ ያው ግርግር ካሜራ ምን ፈርቶ ይሆናላ። ካሜራ ማየት ስለማያውቅ ካሜራ አያውቅማ። ከዛ በተረፈ ቤት ምንም አይውልም። ትምህርት ቤትም ይኸው
ግን ዛፉም እኮ አስተማማኝ አይደለም። እንትን ያለበት ዛፍም አስተማማኝ አይደለም።
ውይ የዛፉ ነገር ለሱ ተይው፣ ሲንጠላጠል ጉድ ነው የምትይው። እንደው ከኔም ከሰውም እንትን ያለ አይመስልሽም።
በጣም ከባድ ነው።
በጣም ያው ዘሩስ ዝንጀሮ አለ።
ለምን ታለቅሻለሽ ታዲያ? አሁን እኮ አልፏል already። አድጎ እኮ ትልቅ ነው።
ፈልጌው አይደለም፣ ግማሹ እንደ እርግማን ያይብኛል፣ ግማሹ እንደ የተረገመ ዝንጀሮ እኮ እንደዚህ ያደርገኝ።
ወይ በእናትሽ አይዞሽ። ምን እንደማደርግ እኮ ግራ ገባኝ እኮ እኔ።
ለሰሚው እኮ የሚሰቀጥጥ ነገር ነው በእውነት። ሰው እንደው እንዴት ከዝንጀሮ ይወልዳል ተብሎ ይታመናል? በስመ አብ ወመንፈስ ቅዱስ። ግን ምን ላድርግ እኔ በእኔ በስመ አብ ደግሞ እኮ የሚገርምሽ እሺ እኔ ደግሞ ወዲያውኑ ከማድረግ እሱ እንደዛ እንደው ከዛ ከጓደኞቼ ነጥሎ እንዲህ ደፈረኝ። እኔም ማርገዜ ደግሞ ፍጥነቱ ለማስወረድ ደግሞ ያው የነበርኩበት በጣም ገጠር ውስጥ ነገር ነበረ። እኔ ስራ ፍለጋ ነበር ከአዲስ አበባ የሄድኩት።
እንጨትማ ያው ለቤት ለራሴ የማበስልበት ነበር ልለቃቅም የሄድኩት የተረገመ ቀን። ያው ይሄ ልጅ ተረፈኝ። ስራውም ሳይስ ብዙ ሳልሰራ ምንም ሳልል ያው በዚህ ልጅ ተሰናክዬ ቁጭ ብዬልሻለሁ። የአዲስ አበባ ልጅ ሆኜ ይኸው ጓደኞቼ የት ደርሷል፣ ጓደኞቼ የት ደርሷል መሰለሽ ተምረው ምን ብለው፣ እኔ ግን ይኸው
አይዞሽ ያጋጥማል።
ምን አቀረው።
አይ እንትን ወደ ሐኪም ቤት ምናምን እንኳን አልወሰድሽውም? እሺ ከዛ በኋላስ?
በቃ ተወለደ። ከተወለደ በኋላ ያው የዛ አገር ሰው አላስቀምጥ ሲለኝ በቃ ግማሹም ሊገሉኝ ሁላ ፈልገው ነበረ። እቺ ዘር ታበላሻለች ተብዬ እንደገና ጠፍቼ መጣሁ። እሱ ህፃን ነበረ፣ ግን ህፃንም ሆኖ በቃ ከልጁ ለየት ያለ ነው። መንጠላጠል ይወዳል። እንደገና ፈጣን ነው። የሆነ እንደ ልጅም የሆነ አሁን ልጅ ለምሳሌ ቁጭ ብሎ በጉልበቱ ምናምን ምናምን እያለ አይደለ? እሱ ግን በቃ ቁጭ አለ ወዲያውኑ መንጠላጠል ነው። ይሄ ዳዴ ምንም አላለም። ከዛ በቃ እኔ ያው እንግዲህ መልኩ ሰው ነው፣ እንደ የዝንጀሮ እንትን ይኖራል፣ ያው የዝንጀሮ ባህሪ ይኖራል ብዬ አልገመትኩም። ግን እያደገ እያደገ ሲሄድ በቃ ለየለት። ትምህርት ቤትም ጭራሽ አንድ የተወሰነ ቀን ሞከርኩ፣ እምቢ አለኝ። ታገልኩ፣ እምቢ አለኝ።
ሰውነቱ ላይስ ምንም ለውጥ የለውም?
ሰውነቱ እንዴት መሰለኝ ይንጠላጠላል። እንደገና እንደ እንትን እንደ ዝንጀሮ እንደዚህ እንትን ለመሄድ ከቆሞ ከመሄድ ያ ነው እንትን ያ ፍጥነት አለው። የኛው ቆሞ መሄድ እንደኛ ሰው ብዙም አይወድም። ፍጥነት አለው ብታይ እንደዚህ ሲሄድ በቃ እሱ ነው የሚቀለው። ቆሞ ሲሄድ የሆነ እንትን ነው ብዙም አይፈልግምም፣ ወይም ያዝ ነገር ያደርጋል። የሆነ ነገር ይዞ ነው እንጂ እንደዚህ እንደ ሰው እንደዚህ እጁ እንደዚህ እንደዚህ እያደረገ አይሄድም።
በጣም ከባድ ነው።
በጣም።
ኩኩን አውረድ።
ሰው እንዳያየው ይሆናል። ወይም በሌሊት እኮ ነው የሚመጣው። ወፍ ሲንጫጫ እኮ ነው በቃ።
አንቺ ተኝተሽ ነው ጥሎሽ የሚወጣው?
በቃ ምክንያቱም እንዴት ወይም ግርግር ራሱ የመኪና ምናምን አይወድም። ማታም ከመጣ ከጨለመው በኋላ ነው። አንዳንድ ቀን ደግሞ እኔ በጣም ሲመሽ ወይም መውጫው አካባቢ ወይም ደግሞ ኮኮ ምናምን ነገር ብዬ ስጣራ ያው ጨለማ በጨለማ ጸጥ ያለ አይደለ ሁሉም ከርቀት ይሰማኝና ይወጣልኛል። እኔ እንጂም ከመሸም እዚህ ጫካ ውስጥ መግባት
አዎ እኔም እሱ ልጠይቅሽ ነበር። አውሬም አለ፣ ስንት ነገር አለ። ጥቅጥቅ ያለ ነው ጫካው ደግሞ።
ጫካ አይደል ጉድ ያደረገኝ፣ ጫካ ገብቼ አይደል እንደዚህ ሆንኩት። እና ከጨለመ ጫካ አልገባም፣ ግን ይሰማል። ያው በር ላይ ጠብቀዋለሁ፣ ተያይዘን እንሄዳለን። ከዛ ያዝ ነገር አደርገዋለሁ። ያው ሰውስ ምን ይላል፣ ሰው እንደ እንትን ይላል። አስፋልት ላይ እንደዛ ሲሆን ያዝ ነው ወይ አንዳንዱ ደግሞ እንትን ነው የሚመስላቸው የሆነ አካል ጉዳተኛ ነው የሚመስላቸው።
አካል ጉዳተኛ
ብዙም እንትን አይሉ እንደው የዝንጀሮ ልጅ ነው ብሎ እንትን አይሉ።
በጣም ከባድ ነው።
በጣም።
ጸጉር ምናምን እንደ ዝንጀሮስ የለበትም ነው?
ገላው አካባቢ አለው። ገላው አካባቢ አለው ብዙ ነው። አሁን ለምሳሌ ጭናችን አካባቢ ብዙም አልተለመደም ጸጉር፣ እሱ ግን አለው። ጀርባው አካባቢ አለው። አሁን ወንዶች ደረታቸው ጋር ነው ጸጉር ያላቸው፣ እሱ ግን ከሱ ውጭ እዚህ እጁ አካባቢ እዚህ አካባቢ የሆነ ያልተለመደ የሰው ልጅ አሁን ለምሳሌ ሴቶችም ወይም ብብት ወይም የሆነ እንጂ ይሄን ያህል ጸጉር ብዙም፣ እሱ ግን ያልተለመደ ቦታ ችፍክ ችፍክ ያለ ጸጉሮች አሉት።
በጣም ከባድ ነው።
በጣም። እንደገና ደግሞ አሁን እንትን ማከክ አሁን ለምሳሌ የኔ ቤት ቁጭ ካልክ ይወዳል እንደዚህ ጸጉሬን።
ያንቺን?
አዎ ልክ እንደነሱ የሆነ መቅበል ምናምን ይወዳል።
ወይ ጉድ!
በጣም።
ማለት አፈጣጠሩ የሰው ነው።
እንደገና ደግሞ የሆነ ነፍሳት ምናምን ሲያይ እንትን ይላል። እኔ እያስጣልኩት ነው። እኔ እያለሁ መቼስ ከኔ በኋላ አላቅም፣ ከኔ ፊት ግን እከለክለዋለሁ። በቃ እንትን ይላል የሆነ ሌት እና እንጀራ በወጥ ብዙም ደስተኛ አይደለም።
እና ሁሌም
የሆነ ፍራፍሬ ዳቦ ምናምን የሆነ ቆሎ ነገርም የሆነ ምንም በቆሎም በአንዳንድ ቀን ጥሬም ሁላ መብላት ይፈልጋል። እኔ እየከለከልኩት ነው። እኔ እያለ ያው ብቻውን አላውቅም እንግዲህ ጫካ ውስጥ፣ እኔ ግን ከኔ ፊት ከሆነ ግን እንደገና ደግሞ ይሄ አጋም ምናምን ደግሞ አለ መሰለኝ ጫካ አካባቢ እንትን ይላል። አንዳንድ ቀን ስመጣ የሆነ ሲለቃቅም ነው የማየው ዛፉ ማለት ነው።
በጣም ከባድ እንደው ግን ማለት አንዳንዴ ስትመጪ ወደዚህ ምሳ ይዘሽለት ስትመጪ ሌላ የጦጣ ዘር ምናምን አብሮት አይተሽ አታውቂም?
በጣም።
ጫካ ነው ብዬ ነው።
አዎ ዝንጀሮ ያለ አልመሰለኝም እዚህ አካባቢ።
ከጦጣ ጋር ግን አይ ብዙም ጦጣ አለች አልፋ አልፋ፣ ግን ከእሷ ጋር አላያትም።
አይስማሙም ነው።
አይስማሙም። አዎ ዝንጀሮና ጦጣ እኮ ሲጀመር ዘሩም አይስማማም። እና ዝንጀሮ ግን አይቼ አላውቅም። አለ እንደ አዲስ አበባ ግን ለመሆኑ?
እኔ እንጃ።
አይቼ አላውቅም።
በጣም ከባድ ና ውረድ።
በጣም። ኩና ኩ ኩ።
ወይ ጉድ!
ይስቃል ደግሞ አየሽው?
ምን ያርግ? እሰይ እየወረደ ነው መሰለኝ።
ገላህን እንዳጠብ መከራ ነው። አይታጠብ አይተም ውሃ አይወድም።
ውይ ወዴት ሊሄድ ነው?
ወዴት ነው? እስቲ ቆይ ቁጭ ካለልኝ ምሳ ነገር እስቲ ልሞክር። ኩ አየሽው? በቃ ይሄ ነው እንግዲህ የኔ ኑሮ።
እንደዚህ ነው በቃ ሁሌ። እስቲ ሄደን እንግዲህ ለማውራት እንሞክራል። ኩ እንዴት ነህ? እ እስቲ ሰላም በለኝ፣ ሰላም በለኛ።
ሰላም በላት ኩ።
ሰላም በለኝ።
ሰላም በላት። ሰላም ሰላም፣ ጨብጣት።
ሰላም ሰላም፣ ሰላም በለኛ።
ጨብጣት። ሰላም በላት፣ ጨብጣት። እንደዚህ
እንደዚህ፣ አየህ፣ እንደዚህ። ጎበዝ። ለምንድን ነው ከዛፍ ላይ አልወርድም ያልከው?
ቤት ላይ ለመኖር እምቢ ብለህ ነው የወጣው።
እህ
ከቤት ወጥቼ ለመግባት ወጥቼ ቤት መርቼ።
ቤት መኖር አትፈልግም ነው?
አዎ።
አዎ።
አዎ፣ እርቼ ነው የወጣው። ቤት ወጥቼ ወደ ተመልሼ ለመግባት ቤት መጥቼ መኖሪያ ቦታ አጥቼ እንጨት ላይ ወጣ።
በቃ ቤቱ አይወድም አላልኩሽም? ቅድም ይፈራል ቤት ውስጥ ድምጽ ባይወድም የሆነ የቲቪ የምን ድምጽ ይረብሻል፣ አይፈልግም። እሱ ካለ አሁን በቃ ምንም ነገር አንተ ቲቪ ምናምን አንከፍትም።
ወይ ጉድ! በጣም ከባድ ነው ግን። እና አሁን ምግብ ትበላለህ? እ
ቤት ከሄድን በኋላ እበላለሁ።
በቤት ከሄድን በኋላ እበላለሁ አለሽ።
አለ።
በጣም ደስ ይላል።
እንትን ብሎ ነው ያው ሲበላም የሆነ ስለሚያንጠባጥብ ምን ስለሚል ከሰው ፊት ይፈራል ለመብላት። እንደዛ ነው።
እና ራሱ ነው የሚበላው ወይስ አንቺ ነሽ የምታበይው?
አይ ይበላል፣ ግን ያው እየተንጠባጠበ ነው። እንደኛ አሁን ጥንቅቅ አድርጎ አይበላም። ሲበላ የሆነ እንደዚህ የሆነ እጁ አያያዙ ምናምን ያው ለሰዎች ይዘገንናል። ያው እኔ ለምጄዋለሁ።
አዎ ልጅሽ በጣም ከባድ ነው። እናትህን ትወዳታለህ?
ኩ እኔ ትወደኛለህ? ኩ
እስከዚህ አሁን መጣች አንቺ ነሽ። አሁን በጣም ነው የምወደው አንቺ።
እስካሁን ድረስ አንቺ ነሽ። በጣም ነው የምወድሽ። ያው የምወደው ማለት
ቋንቋ ይቸግረዋል ነው።
ብዙም አይ ከሰው ጋር ከልጅ ጋር እኮ እንደዚህ ተደባልቆ አልጫወትም። እኔ ብቻ ነው የማዋራው። ከሰው በቃ ሰው ሲባል ይሸሻል። ምን እንደሆነ አላውቅም። እኔ እኮ አሁን ይሄን እንድታማክሩኝ ነው ወደ እናንተ የመጣሁት። ሰው ሲባል በቃ ይፈራል፣ ይሸሻል፣ አይጠጋም። በቃ አሁን ደግሞ እያደገ ሲሄድ ደግሞ ባሰበት። ኧረ አንድ ጊዜ እንደውም አስደንግጦኝ አባቴ ብሎኝ።
አባቴ
ብሎኝ።
ኩ ስለ አባትህ ታውቃለህ እንዴ? ነግረሽው ነው አንቺ?
ይሄ የዝንጀሮ ልጅ ነው ምናምን ሲሉ ያው ሰፈር ይሰማል።
አሃ ሰፈር።
አዎ የእኛ ህዝብ ደግሞ አይጠነቀቅም አይደል? እና የሆነ በቃ ገብቶሻል። አሁን እኮ ሁሉም ነገር ያውቃል፣ ግን የሆነ ተወዛገበ ልጁ። የዝንጀሮ ልጅ ምናምን ምናምን እየተባለ ምን ያደገው እንጂ ብዙ ይተካከል ነበር እኮ አካሄዱ ምናምን። ከዛ በቃ የሆነ ተጽዕኖ ደግሞ አደረበት። ከዛ አባቴ ብሎኝ አስበሽዋል። እና ያው በልጅነቱ የዝንጀሮ ልጅ ምናምን ምናምን እየተባለ ስንት ስላለ እንትንም እኮ ልክ አይደለም። አሁን 17 አመቱ ነው። ግን አዎ ስታየው እንደ 25 26 አትገምቺውም።
ግን ትልቅ ነው የሚመስለው።
ግን አበላሉም እኮ ትንሽ ደግሞ ለየት ይላል።
ከሰው እሺ።
እንደ ይሄ በትንሽ በአንድ እንጀራ ምናምን አይደለም። ከዛ በላይ ያው ይሄን የሚያክል ዕቃ ነው።
ኩ ምግብ መጥቶልሃል። አሁን አበላው።
ትንሽ ልቆይ ይበላል።
ትንሽ ልቆይ።
አሃ፣ ትንሽ ልቆይ ነው። ምንም እኔ ቋንቋው ሊገባኝ አልቻለም። እውነት።
እንኳን አንቺ እኔ ነኝ እንትን የምለው፣ ያው ማንኛውም ሰው እንትን አይረዳም ቋንቋውን፣ ምክንያቱም ብዙም አማርኛ ጥርት ያለ አይደለም። የሆነ ሲናገር የሆነ እንትን ይልሻል፣
ያዝ ያደርገዋል።
በቃ አፉ የሆነ ይይዘዋል። ደግሞ ዝምታ ነው ያበዛል። ኦ ምንድን ነው? ምን ሆንክ? ኩዬ ምን ነው? ኩ ምን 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 ኩ ምን ሆነክ?
ምን ሆኖ ነው?
ምን ሆንክ? ኩ
ምን ሆኖ ነው?
ኩ ምንድን ነው? ምን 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 አባቴ
ምን ፈልገህ ነው ኩዬ? ምን ፈልገህ ነው?
ኩ እንደውም ዛሬ ከየት እንዳመጣው የጫማ አላውቅም።
ምንድን
ለቅሞ ነው ያደረገው እንጂ ባዶ እግሩን ነው እኔ ከገዛሁለት አያደርግም፣ አዲስ ነገር አያደርግም።
የሚሆነው። ምን ሆነ ነው?
ኩ ምንድን ነው? ኩ
እኮ ተረጋጋ። ምን ሆነ ነው?
ምን ፈልገህ ነው?
አሞት ነው እንዴ?
አይ አይደለም።
እንደዚህ ይሆናል ሁሌ?
ምንድን ነው?
እንደዚህ ይሆናል ሁሌ?
ምን ሆንክብኝ አባት? ምን ነው? ምን ፈልገህ ነው? ምን ፈለክ? ምን ፈለክ?
ምን ሆነ ነው? ወይ ሽንቱ ምናምን መጥቶበት ይሆን እንዴ?
እኔ ምን አውቃለሁ። ኩዬ ምንድን ነው? ኩ ምን መሄድ ፈልጎ ነው? አይ መሄድ ፈልጎ ነው።
ወዴት?
በቃ ከሰው ጋር እኮ ይሄን ያህል በረጅም አይቆይም። ኩ ምንድን ነው? መሄድ ፈልገህ ነው?
ምን ሆኖ
መሄድ ፈልገህ ነው?
አያወራም እኮ፣ ወይ ቢናገር እኮ ጥሩ ነው።
መሄድ ፈልጌ ነው።
በቃ ሂድ እሺ።
ወዴት ነው የሚሄደው እንዴ? ቆይ ምግቡን ይብላ እንጂ ቆይ።
በቃ ታዲያ ምን ላድርገው? ቆይ እሺ፣ የፈለገበት ወይ ምን ያህል አቅም እንግዲህ።
እሄዳለሁ።
ኧረ ዛሬ ጥርት አድርጎ ተናገረ።
የት ነው የት ልትሄድ ነው የምትፈልገው አንተ?
ቤዝዬ እንትን ይላል፣ ሊተናኮሉላ ይችላል።
ኧረ ተይ ተይ፣ የሚያወራ ከሆነማ ልጠይቀው።
ይመታሻል ሁላ።
ተይ ግድ የለሽም። የት ነው መሄድ የምትፈልገው?
ድንጋይ እኮ ነው እየፈለገ ያለው።
አይ አይመታኝም። ተይ እባክሽ፣ እናቱ አለሽ አይደል? እኔ እዚህ ጋር
ኦ እኔ የለሁበትም። እኔ እናት አንዳንድ ቀን አዎ፣ ከሰው ጋር ብዙም አይፈልግም።
ይማታል። ምን ሆነ ነው? ምን ሆንክ እኮ? ምን ሆንክ?
ሊቀምልሽ ነው፣ አይዞሽ፣ ሊቀምልሽ
ሊቀምልሽ
ሊቀምልሽ ነው። አንተ እኮ እንደሱ ይደረጋል እንዴ?
ወይኔ ፈጣሪ!
ምን አንቺ ፈጣሪ አወጣሽ።
ተረፍያለሁ። ምን ሆነህ ነው እኮ? ምንድን ነው የፈለግከው?
ምን ነው እንደዚህ የምታደርገው?
አባቴን አባቴን አባቴን።
ኦይ አላልኩሽም? አባቴን።
አባቴን።
እና እሷ ምን ታደርግ ታዲያ?
አባቴን።
ለምን ትከፍትላታለህ?
አባቴን ታውቀዋለህ እንዴ?
የት ያውቀዋል?
አባቴን።
አላውቀውም ባየው እንጂ
እናቴን።
እናትህ ካለች
እናቴን።
ይሄው እናትህ ካለች እዚህ ጋር።
ተጎዳች። እናቴን።
ያንተ እናት ተጎዳች።
ተጎዳች።
እናቴ
አይዞሽ።
እናቴ ተጎዳች።
ያስብልኛል እኮ እኔ ልጅ።
እናቴ ተጎዳለች።
ወይ አፈር ልብላ።
እናቴ ተጎዳለች።
አይዞህ በቃ ይኸው እኮ አንተ አለ አይደል እናትህ?
እናቴ ተጎዳለች።
አለ አይደል ለእናትህ ካንተ?
እናቴ ተጎዳች። እናቴ ተጎዳች።
ለእናትህ ካንተ አለ አይደል እንዴ?
እንዳይገፈትርሽ ቀስ በይ። እኔ
ቆይ። ኩ ኩ ለእናትህ ካለህላት አይደል እንዴ? አንተ ጎበዝ አይደለ?
እንዳ ይጎዳሻል። ረፉ ረፊ ረፊ።
እሺ በቃ እሺ።
እረፍ እረፍ እረፍ። ኩ እንደሱ አይደረግም። እረፍ እሺ እረፍ። እንደ እጅህን እንደሱ አታርግ። አንተ ሰብስብ እጅህን
ተይው ተይው፣ ቆይ ተይው።
ኩ በጥፊ እንዳልልህ ሰብስብ እጅህን።
ተይው ተይው፣ ቆይ ኩ ምንድን ነው አንተ አሁን የምትፈልገው?
አባቴን አለሽ።
አባቴን።
አባትህ ከየት ነው ያለው?
እናቴ ተጎዳለች።
እናቴ ተጎዳች። እኔ ልጄ ያስብልኛል እኮ እንደዚህ ሆኖ ምንስ ቢሆን እንደው ልጅ አይደል?
አይዞ። ወዴት ነው ታዲያ የምሄደው? ወዴት ነው የምትሄደው እኮ? የት ሊሄድ ነው?
ገደል እንዳይገባብኝ።
እሺ ና በቃ እንከተልህም።
ገደል እንዳይገባብኝ።
ወይኔ
ወይ ገደል ገደል አለ አሉ እዚህ አካባቢ። ወይ ወይ
የት ነው የሚሄደው? እሺ
በቃ እሺ እሺ በቃ ቁጭ ቁጭ በል። እሱ ስጋውን እሺ።
በቃ ሄደ፣ ወደ ውስጥ ገባ። ያስፈራል ጫካው ደግሞ።
ገደል ነገር አለ አሉ።
ጫካው ያስፈራል። ወይ ወደ ታች ወረደ። እንደዚህ መሬት እየቧጠጠ ነው በቃ የምሄደው። በፈጣሪ ስም አይዞሽ አይዞሽ። እሺ።
ያው እኛ እንዲያሯጡ
እና በቃ ምግቡንም አይበላም።
በቃ እንግዲህ ያየሽው አይደለ እንዴ? አንዳንድ ቀን ጭራሽ ምግብ መብላት ብሎ አይፈልግም። እንግዲህ እዚህ ለነገሩ ይሄ አጋ ምናምን ነገር አለ መሰለኝ ጫካ። አንዳንድ ቀን እሱን ከበላ ብዙ ምግብ አይፈልግም።
እባብ ምናምን ይኖራል እኮ ወደ ውስጥ ግን።
እንግዲህ መድኃኒዓለም የሚጠብቀው እኔ ምን አደርጋለሁ?
በጣም ሰፊና ትልቅ ጫካ ነው ደግሞ።
ድቅድቅ ያለ አታይም እንዴ? በስመ አብ። ደግሞ እኮ እንዴት እንዳወቀው ነው ቦታውን። የሚገርምሽ እኔ እኮ አላሳየሁትም፣ ራሱ ነው በቃ። ከዛ ኡኡ ብዬ እንደው የሰፈር ልጆች ወደዛ አካባቢ በዚህ በኩል ሄደ። በመጀመሪያ ቀንማ በቃ በእንትን ነው በፍለጋ አጠያይቄ አጠያይቄ ነው ያገኘሁት። ደግሞ እኮ የዛሬ ስንት ዓመት እንግዲህ ዛሬ መሰለሽ በቃ ልክ የሆነ 10 ዓመት ምናምን ሲሆን ነው በቃ እንደዚህ ከዚህ ጫካ።
ስለዚህ 7 ዓመት ምናምን ጫካ።
በ7 ዓመቱ እኔም እሱን ፍለጋ ያው እኔን ምሳም ሳቀብል እሱን ፍለጋ ይኸው 7 ዓመት የእሱም 7 ዓመት እዚህ ከአንዱ ዛፍ ወደ አንዱ ዛፍ እንደተንጠላጠለ ይኸው ያው ስሙ ሰው ይሁን እንጂ የዝንጀሮ ኑሮ ነው የሚኖረው።
ቆይ በእምነትሽ ወደ እምነት ቦታ አልወሰድሽም ነው?
ያው እሞክራለሁ፣ ወስደዋለሁ። ግን ምን ታደርጊዋለሽ? እንደገና ውሃ አይወድም። እስከ 10 ዓመቱ ጥሬለታለሁ። ግን ከጎረመሰ አቃተኝ። ጉልበቱ ደግሞ ጉልበት እንዳይመስልሽ አልቻልኩትም በሴት አቅም እና እንደው አንድ ነገር እንዳይሆንብኝ ብዬ እንደው የሆነ እንትን እንደ ብረት ነገር አሰሪለታለሁ። ያው ብረት ሰይጣን ያባራል ይባል እንደሱ እንትን ብዬለታለሁ።
እንግዲህ አይዞሽ፣ ምንም አይደለም፣ አይዞሽ። ያው አንቺን ፈልገሽ የመጣሽ ነገር አይደለም።
ኧረ እኔ ፈልጌው አይደለም፣ ግን እኔ ብቻ ልጄ ደህና ይሁን፣ እኔም ኑሮ ልኑርበት በቃ።
አይዞሽ አይዞሽ።
ምክንያቱም እንደምታየው ነው በቃ እኔም ለማኝ በይኝ፣ ምክንያቱም መስራት አልችልም። እሱን ፍለጋ ምሳ ማቀበል አለ ምን አለ። ስለዚህ ሌላ ቀጥ ብዬ የሆነ የተበራሪ ካልሆነ ቀጥ ብዬ ስራ መስራት አልቻልኩም። ልቤም ስራም ብጀምር ልቤም አያርፍም። ልቤ ጫካ ነው። ምክንያቱም ልጄ ያለው ጫካ ነው። ታዲያ ምን ላድርግ? አልተወው ልጄ ነው። እንደገና ደግሞ እንደ ሰው ተምሮ የሚማርበት አሁን እኮ እግዚአብሔር ቢፈቅድ እኮ 12 የሚጨርስበት ነበር።
አዎ ነበረ።
ታደርጊዋለሽ።
አይ ይሁን ይሁን፣ ተመስገን ይሁን። እንኳን በህይወት ኖረልሽ።
አይ መኖር አልሽው መኖር አትበይው ስልሽ እስከ መቼ ድረስ ቆይ ጫካ እንደተንጠላጠለ እስከ መቼ ደግሞ እንደዚሁም አይቀርም። ነገ ጠዋትም ትልቅ ሰው ይሆናል።
ይሆናል።
እንደገና ደግሞ እሺ እኔስ እንደው እንጨት ለቀማ ሄጄ ያው የተረገመ ዝንጀሮ እንዲህ አደረገኝ። ነገ ጠዋት ስሱስ ቢሆን ይሄንም ያሳስበኛል። እንዴ ሌላ ሴትስ ደግሞ ሌላ ሌላ ታሪክ ቢያመጣብኝስ? እሱም ያስፈራል።
እውነት ነው።
ለሱ እሱ አጨናንቆኝ ነው። በፊት እንደው ልጅ እያለ ብዙም ቦታ አልሰጠሁትም። በቃ ግን አሁን እየጎረመሰ ሲሄድ ነገ ጠዋት ደግሞ ሌላ የሴት ህይወት ደግሞ ያበላሽብኛል። ያቺ ሴት እንደኔ መከራቲ እንዴ
ምናልባት ጭንቅላት ውስጥ የተቀረጸው ነገር ይሁን እንደዚህ ዝንጀሮ እንዲሆን ያደረገው።
እንትን ነው እንግዲህ፣ የሆነ ዞሮ ዞሮ እኛ ሁላችንም እንግዲህ የዘረመል የሚባል ነገር አለ አይደለ? በሳይንሱ ላይ ማለት ነው። እና ያ ነገር ይመስለኛል።
ጂኑ ነው።
አዎ፣ ጂኑ።
አይዞሽ እንግዲህ እስቲ ምን እንደምናደርግ አላውቅም፣ ግን የሆነ መፍትሄ እንፈልግለታለን። ለዚህ አይዞሽ፣ አንቺም ምርጫሽ አድርገሽ ነው እኛ ጋር የመጣሽው።
ግድ ነው።
ደግሞ ችግርሽን ነግረሽናል። ችግር ደግሞ ተነግሮ ዝም አይባልም። እኛ ደግሞ ያው ከባድ ነው የተባለውንም ችግር እንግዲህ ለመወጣት ሞክረናል። አይዞሽ አይዞሽ፣ በርታ በይ። ልዝጋውና እስኪ ወይ ምግብ እንዴት እንደምታረጊ አላውቅም፣ ወይ ደግሞ ወደ ቤት በቃ
እስኪ ደግሞ እንሞክረዋለን። አበላሉም ስለሚያስጠላ ሰውም ባያየው ጥሩ ነው።
በቃ ወይ እኔ ገለልልሽና ምግብ ታቀቢዋለሽ። እሺ እናቴ። እንግዲህ ተመልካቾቻችን ከወይዘሮ አየለች ጋር ያደረግነው ቆይታ ይሄንን ይመስላል። ታሪኳ በጣም አሳዛኝ፣ ልብ የሚነካ ታሪክ ነው ያላት። ያው ቢሆንም ግን ደግሞ ተስፋ ያልቆረጠች ሴት ናት። ልጇ የምታበረታታ፣ ለልጇ የምትኖር ሴት ናት እና ልትከበር፣ ልትወደድ እንዲሁም ደግሞ ልትበረታታ ይገባታል። ያው እንግዲህ ፈጣሪ አልፈቀደላትም። እንደገና ደግሞ እንደ ሰው ሰው ወልዳ ግን ደግሞ ልጇ ወደ ዝንጀሮ የሄደባት ስለሆነች ነው እንጂ ሁሉ ነገር የተሟላለት ልጅ ነው ያላት። ያው የመናገር አቅሙም ትንሽ ዝግ ያለ ነው። ያ ነገር አለ። እኛ ደግሞ እንግዲህ እንደ አቅማችን መፍትሄ የምንፈልግለት ነገር ነው ይሄ ነገር። እንግዲህ ያው ሙሉ ለሙሉ እርግጠኛ ሆኜ አልነግርሽም፣ ግን ደግሞ እኛ ባለን ተስፋ መፍትሄ እንፈልጋለን ነው የምንልሽ።
እሺ።
ያው ተመልካቾቻችን ለእናንተም ለማሳወቅ ያህል ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ጫካ መተን ጫካ ድረስ ገብተን ነገሮችን አይተን መርምረን እውነት ነው ከባድ ነገር ነው። እናት ሆና ቀን በቀን እየተመላለሰች ምግብ ማብላት፣ የተለያዩ ነገሮችን ማድረግ በጣም ከባድ ነው። እናትየውን አሁንም እያሳሰባት ያለው እሷ የደረሰባት ታሪክ ሌላ ሴት ላይ እንዳይደርስ እያሳሰባት ነው። ለዚህም ነው መፍትሄ እንድንፈልግላት የፈለገችውና እንግዲህ እኛ እንደ አቅማችን መፍትሄ እንፈልግለታለን ብለን ተስፋ እናደርጋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን ቸር እንሰንብት። አይዞሽ።